ጉድ እኮ ነው! ጭራሽ በገዛ ቤቷ ራሷ ለፍታ በሰራዩ ቤት ጭራሽ ይዝትባታል።
የቤትም የእናትና የአባቴ ነው። ምንም የሰራሽው ነገር የለም እና ወልደሽ እዛው ዲቃላሽን አሳድጊ ምናምን እያለ የሆነ ይዝትብኛል ማለት ነው።
ኧረ ስንቱን አየን፣ ስንቱን ሰማን።
እና አሁን ቤቱን በራሱ ስም አድርጎ የሆነ ወደ ሀገር እንዳልገባ የሆነ ዛቻ ምናምን።
በጣም ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውዶቼ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ በጣም ያሳዝናል። እኛ በስደት አብዛኛውን ማለት ይቻላል እኛ በአረብ ሀገር የተሰደድን እህቶች በጣም ነው የሚያሳዝነው። የኛ ማለት ደክመን ልፋታችን እንደዚህ ሲሆን እጅግ በጣም ያሳዝናልና እንግዲህ ይቺ እህታችን ከፊት ድምፁን እንዳስገባሁላችሁ ምንድን ነው ወንድሟ እንግዲህ ቤቷን በገዛ ላቧ በገዛ ድካሟ በአረብ ቤት ደፋ ቀና ብላ በሰራችው ቤት እንግዲህ ምንም አያገባሽም የቤተሰቦች ቤት ነው የምን አባሽ ቤት ብሎ ጭራሽ ያስፈራራታል። ሀገር እንዳትገባ ሲዝች ሀገር ትመጫታለሽ እያለ ያስፈራራታል። በጣም ነው የሚያሳዝነው። የእውነት ነው የምላችሁ። በተለይ በተለይ ደግሞ በገዛ ስጋ በገዛ ቤተሰብ ይህን ያክል ጭካኔ በጣም ነው የሚያሳዝነው። በጣም ነው የሚያሳፍረውም። እኔ ማለት በቃ ይህን ማለት እኮ በአረብ ሀገር በአረብ ቤት ማብራት ይዘሽ ሙቺ፣ የራስሽ ጉዳይ፣ በቃ ብትቃጠይ ብትሞቺ እኔ አያገባኝም፣ ተስፋ ቆርጠሽ እዛው ቅሪ ማለት እኮ ነው። ይሄ ማለት በቃ እዛው ሙቺ ማለት ነው። ይቺ ልጅ እንግዲህ የ8 አመት ላቧ ነው፣ የ8 አመት ድካሟ ነው። አረብ ቤት 8 አመት አይደለም አንድ ቀን ማደር ምን ያክል ከባድ እንደሆነ ሁላችንም እናውቀዋለን። እና ውዶቼ እንግዲህ ከመጀመሪያው ስጀምርላችሁ እሷ ያጋጠማት ምንድን ነው? ቤት የገዛችው በእናቷ ስም ነው። በእናቷ ስም ቤቱን ትገዛዋለች። ከዛ እናቷ ስትሞትባት በስደት ላይ እናትን ማጣት በጣም ከባድ ነው። እውነት በጣም ያሳዝናል። እና እናቷን ስታጣ በስደት ሆና በአባቷ ስም ይሆናል ያ ቤት። እናቷ ስትሞት በአባቷ ስም ይሆናል። ከዛ እንግዲህ አባቷ ደግሞ እንደዚሁ አባቷንም ታጣዋለች፣ ይሞትባታል ማለት ነው በስደት ላይ ሆና። ወላሂ ላዚም እጅግ በጣም ከባድ ነው። እንግዲህ እናትንም አባትንም በስደት ሆኖ ማጣት እና እንደዛ ሲሆን አባቷ ሲሞትባት ወንድሟ በራሱ ስም ያረጋል ቤቱን ማለት ነው። አባቷ ይቅርታ እዚጋ አባቷ ከመሞቱ በፊት በወንድሟ ስም ያረገዋል ቤቱን ማለት ነው። በወንድምሽ ስም ላረግ ነው ምናምን ሲላት እኔ አልፈልግም ምናምን ብላ ነበር። ግን በቤተሰብ እንትን ያው በወንድሟ ስም ሆኗል ቤቱ ማለት ነው። እና አባቷም በህይወት የለም አሁን ላይ። አባቷም እናቷም ሲሞቱ እንግዲህ ወንድም በራሱ ስም ሆነለት ቤቱ፣ ለራሱ በቃ መኖር ጀመረ። ቤቱን በራሴ ስም ማለት በስሜ እንዲሆንልኝ እፈልጋለሁ ምናምን ስትለው በጭራሽ በጭራሽ የምን ቤት? የቤተሰቦቼ ቤት እኮ ነው ይሄ እኮ ቤት የእናቴ የአባቴ ቤት ነው። አንቺ ምን አገባሽ? ቤተሰብ እናቴ አባቴ የሰሩት ቤት ነው እንጂ አንቺ ምን አገባሽ ብሎ ይዝትባታል፣ ይሰድባታል ማለት ነው። እንግዲህ ቪዲዮውን አስገባላችኋለሁኝ። እንደውም በዛው የምን አባሽ መምጣት ነው ወደዚህ ሀገር እዛው ቅሪ እያለ እኔ ከወንድም የማይጠበቅ ንግግር፣ ወንድም ማለት መከታ እንዲሁም ደግሞ በቃ ችግር በሚደርስባት ሰዓት አንድ ሴት ልጅ ወደ ወንድሟ ነው እንግዲህ እንትን የምትለው። ወንድም ማለት መከታ ነው፣ ካላህ በታች መከታ ነበር። ግን በጣም በሚያሳዝን ሁኔታ የምናባሽ ቤት ነው የምናባሽ ሀገር ነው እዛው ሙች እዛው ፈንጂ ብሎ ነው እንግዲህ። ጉድ እኮ ነው ወላሂ ላዚም። እኔ ጭራሽ እንደዚህ ሲላት እሷ ምንድነው በህግ እንትን በህግ ቢይዘው በህግ ተከራክሬ ብቀበለው ወይም በህግ ንብረቴን ብጠይቅ ይሄ ሀራም ይሆንብኛል ወይ ብላ ጠየቀችና እኔ ማለት ምን ያክል የዋህ ብንሆን ነው? ምን ያክል ማለት የገዛ ንብረታችንን የገዛ ልፋታችንን ገና እሱ ጉልበት ስላለው ብቻ ነጠቃት። ገና ለገና ጉልበት ስላለው ብቻ ነጠቃት እና እሷ ግን ወንድሜ በቃ ሀራም ይሆንብኛል ወይ ምናምን ብላ ዝምድናን እንዳልቆርጥ ብላ ወላሂ ላዚም እጅግ በጣም ነው ያሳዘነችኝ። ሙሉውን አዳምጡት፣ የእውነት ትማሩ።
በወንድሜ ነው ማለት ነው። እኔ አረብ ሀገር ከመጣሁኝ 8 ዓመቴ ነው። 8 ዓመት ሲቀመጥ 5 ዓመት እስከሚሞላኝ እናቴ በህይወት ነበረች እና ቤት የሰራሁት በእናቴ ነው፣ በእናቴ ስም ነበረ። ከዛም እናቴ አላህ ይራህማት፣ እናቴ ስታልፍ አባቴ ነበረ። አባቴና ወንድሜ፣ አባቴ በወንድምሽ ስም ላድርግልሽ ሲለኝ አይኔ በወንድሜ ስም እንዲሆንብኝ አልፈልግም። እኔ ነኝ የለፋሁበት፣ የወንድሜን ጸባይ አውቃለሁኝ። ሰው ቋሚ አይደለምና በወንድሜ ስም አታድርግብኝ እያልኩት አባቴ በእሱ ስም አስደረገልኝ። ያኔ እናቴ ስትሞት በወንድሜ ስም አስደረገልኝ ቤቱን። ያ ቤት ያን ስም አዙሮልኝ አባቴም የተወሰነ እንዲቆይ አባቴም አለፈ ማለት ነው። ከዛም አባቴ ሲያልፍ ደውዬ ወንድሜ በቃ እኔ ቤተሰቦቼ በስደት አጣኋቸው፣ ቤቴ አልቆልኛል፣ ልምጣ ተቀበሉ ስለው ምን ልትሰሪ ነው የምትመጪው? ምንም የሰራሽው ነገር የለም እንዲያትመጪ ያለኝ ማለት ነው። ከዛ እንዴት ነው ያልሰራሁት? ቤት እኮ ሰርቻለሁ፣ ቤት እኮ የኔ ነው፣ በእናቴ ስም ሆነ እንጂ ቤት እኮ የራሴ ነው ብዬ ስለው የቤትም የእናትና የአባቴ ነው፣ ምንም የሰራሽው ነገር የለም እና ወልደሽ እዛው ዲቃላሽን አሳድጊ ምናምን እያለ የሆነ ይዝትብኛል ማለት ነው። እና አሁን ቤቱን በራሱ ስም አድርጎ የሆነ ወደ ሀገር እንዳልገባ የሆነ ዛቻ ምናምን ያደርግብኛል ማለት ነው። አሁን እሱን ወይም በህግ ወይም በሌላ አካል ብጠይቅ እንዴት ይታያል?
አስጠይቂው ትችያለሽ። በማን ስም ነው የተሰራው ቤቱ?
ቤቱ ያኔ እናቴ መቼም የሰው ልጅ እንሞታለን አይልም፣ እናቴን አገኛታለሁ ብዬ በእናቴ ስም ነበር የሰራሁትና ቤተሰቦችንና እህቴን በስደት ነው ያጣኋቸው። እንግዲህ አንድ እሱ ነበር ያለኝ። ወንድሜን ደክሞኛል ልምጣ ስለው ምን አባሽ ልትሰሪ ነው የምትመጪው? ከመጣሽ በህይወትሽ ቆርጠሽ እያለ ያስፈራራኛል ማለት ነው።
በጣም ያሳዝናል። በጣም ያሳዝናል።
በቃ ወላሂ ደክሞኛል፣ ያመኛል፣ የሆነ የልብ ቁስለት አለብኝ። ሀገር መግባት እየፈለኩ ግን የሆነ በቃ ያኔ ከሚለኝ አንጻር የተነሳ እንትን አለ። እሱ ዝምድናን መቁረጥ ነው የሚፈልገው። እኔ ደግሞ ዝምድና መቁረጥ እንዴት ያህል በእኛ በእስልምናችን በሃይማኖታችን እንዴት ከባድ እንደሆነ እያወቅኩ እኔ እሱን ለመቅረብ እንትን እያልኩ ነው። ግን እሱ እንዲቀርበው ሳይሆን የሚፈልገው ገንዘቤን ነው። እኔ ሀገር እንዲገባ አይፈልግም። ሚስቱም እሱም አሁን ይዝቱብኛል ማለት ነው። በጣም ያመኛል፣ በጣም በሽተኛ ሆኛለሁ። የሰው ሀገር መግባት ፈልጋለሁ፣ ግን እንዲገባ አይደለም እሱ እንትን የሚለው ወይ እዚህ ራሴን እንዳ
እንግዲህ ውዶቼ እንደሰማችሁት ነው። በጣም ያሳዝናል። በሰው ሀገር ላይ እንግዲህ 8 አመት ስትቀመጥ ወላሂ ነው የምላቸው፣ እዛ ሀገር ላይ አንድ አመት ከተቀመጣችሁ በሽታ ነው የምትሰበስቡትና ልቤን ያመኛል አለች። በጣም ብዙ ያመኛል አለች። በቃ እኔ መግባት እፈልጋለሁ፣ ነገር ግን ልመጣ ነው ስለው የምን አባሽ መምጣት እዛው ቅሪ እዛው ሙቺ ነው በአጭር ቃል ማለት ነው። እና አትምጪ እያለ እስከ ሚስቱ ነው አለች የሚያስፈራሩኝ። እና በጣም ነው የሚያሳዝነው እንግዲህ ይሄ ታሪክ የአብዛኛውን የአረብ ሀገር ያለን ልጆች ታሪክ ነው እና በጣም ነው የሚያሳፍረው። ለማንኛውም ውድ ሀገሬ ልጆች እባካችሁ ራሳችሁን ጠብቁ። አብዛኛውን በቤተሰብ የሚያለቅስ ነው። አብዛኛውን በቤተሰብ ንብረቱን የተቀማ ነው። እውነት ያው ቤተሰብ ስለሆነ ምንም ማድረግ አይቻልም። ቤተሰብ ስለሆነ ያው ቤተሰብ ነውና እኛ ደግሞ አረብ ሀገር የምንኖር ልጆች እውነት ለመናገር ልባችን ሩህሩህ፣ አዛኝ፣ ሰው ወዳጅ በቃ ዝምድናን ላለመቁረጥ ብዙ ነገር እናልፋለን ችለን እና ይሄ ደግሞ እኛን እየጎዳን ያለው በሽተኛ ሆነን በአረብ ሀገር በአረብ ቤት መሰቃየት ጥሩ አይደለም። የቻልነውን ያክል ለፍተን ሰራ ሰራ አድርገን ንብረታችንን ለመሰብሰብ ወደ ሀገራችን ገብተን አገራችን የመኖር መብትም አለን። ኢንሻአላህ ደግሞ ሁላችንን የሚያሳካልን እንላለሁኝ። የዛሬው ቪዲዮ እንግዲህ ይህን ይመስላል። እናት ወላሂ ላዚም ሁልጊዜ እናት ትኖር፣ እናት መሸሸጊያ ናትና እቺ እንግዲህ እናትም አባትም እህቷንም ጭምር በስደት ነው ያጣችው እና በዛም ምክንያት ሀዘኑም የአረብ ቤት ስራም ሲጨማመርባት በሽተኛ ሆናለች ማለት ነው። እኔ በጣም በቃ አብዛኛውም በቃ ጠቅላላ እንዳለ ማለት ይቻላል በሽታ ግማሹ ወገቤን ይላል፣ ግማሹ ራሴን ይላል።
ጤነኛ አታገኙም። ብቻ ከስንት አንዳንድ ነው እንጂ ጤነኛ ያለው። እንዲሁም ደግሞ እግራችንን ያመናል። ብቻ አስቸጋሪ ነው፣ አስቸጋሪ ነው የሰው ሀገር ወላሂ። እና ውዶቼ የዛሬው ቪዲዮ ይሄን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ስለምታበረታቱኝም እጅግ በጣም አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።